ሰላም የእግዚአብሔር ቤተሰቦች፣ አገልጋይ ማስረሻ እሸቱ እባላለሁኝ። የነቢያት ጉባኤ የወንጌል አገልግሎት ባለራዕይና መስራች ነኝ። ይህ የቴሌቪዥን ፕሮግራም ማክሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ ይሆናል። ዛሬ ወደ እናንተ ይዤላችሁ የመጣሁት መልእክት ስለ ተቃራኒ ንግስና ነው። ተቃራኒ ንግስና ብዬ ወደ እናንተ ዛሬ የእግዚአብሔርን ቃል ሳካፍላችሁ ሰማያዊ ንግስና ወይም ክርስቶስ ኢየሱስ የነገሰበት መንገድ አለ። ምድራዊ ሰዎች ደግሞ ወይም ደግሞ ምድራዊ ነገስታት የሚነግሱበት መንገድ አለ። እንዴት ክርስቶስ ኢየሱስ ከምድራዊ መንግስታት በተቃራኒ እንዴት ወደ ንግስና ወይም ደግሞ ወደ ዙፋኑ እንደሄደ የማሳይበት ክፍል ይሆናል ማለት ነው። እንግዲህ ክፍሉን በጥልቀት እየተማርን ስንመጣ ስለ ሐሳብ ወይም ስለ ርዕሱ የምትረዱት ወይም የምታውቁት ይሆናል ማለት ነው። ክፍሉን ከመጀመሪያ በፊት ወይም ደግሞ ስለ ክፍሉ አንዳንድ ነገር ከማለቴ በፊት የእግዚአብሔርን ቃል አነባለሁኝ። እንደዚህ ይነበባል በጌታ በኢየሱስ ስም። ከዚያም የአገረ ገዢው ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት። ሰራዊቱንም ሁሉ በዙሪያው አሰባሰቡ። ልብሱንም ገፈው ቀይ ልብስ አጠለቁለት። እሾክ ጎንጉነው አክሊል በመስራት ራሱ ላይ ደፉበት። የሸምበቆ በትር በቀኝ እጁ በማስያዝ በፊቱ ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን በማለት አሾፉበት፣ ተፉበትም። የሸምበቆ በትሩን ከእጁ ወስደው ራሱ ላይ በሸምበቆ ደግመው ደጋግመው መቱት። ካሾፉበትም በኋላ ቀዩን ልብስ ገፈው የራሱን መጎናጸፊያ አለበሱት፣ ሊሰቅሉትም ይዘውት ሄዱ ይላል ክፍሉ። እንግዲህ እዚህ ክፍል ላይ ዛሬ ለእናንተ ይዤላችሁ የመጣሁት ሐሳብ ምናልባት እነዚህ ክፍሎች ወይም እነዚህ ነገሮች ሲደረጉ ወይም ደግሞ በሰዎች በክርስቶስ ላይ የተደረጉት እያንዳንዳቸው ነገሮች ያለ ምክንያት የተደረጉ ነገሮች አይደሉም። እያንዳንዱ ነገር የተደረገው በተቃራኒ ምድራዊ ንጉሥ ከሚነግስበት መንገድ በተቃራኒ በኢየሱስ ላይ የከወኑት ድርጊት ወይም ደግሞ አሰራር ነው። ይህንም ብዬ ስላችሁ ምድራዊ ነገስታቶች ወደ ንግስናቸው ወይ ደግሞ ወደ ዙፋን ወይም ወደ ወንበሩ በሚመጡበት ጊዜ ከህዝቡ ወይም ደግሞ ከአገልጋዮቻቸው የሚደረግላቸው ነገር አለ። ነገር ግን ለክርስቶስ ኢየሱስ በተቃራኒ ለምድራዊ ንጉሥ ከሚደረገው ነገር በተቃራኒ በዚህ መጽሐፍ ቅዱስ ላይ ሲደረግ እንመለከታለን። ኢየሱስ ክርስቶስ ሰዎች በሄዱበት መንገድ ሄዶ ሳይሆን ወደ ንግስናው የወጣው ሰዎች ባላወቁት፣ ሰዎች ባላዩት በተቃራኒ መንገድ ተጉዞ ነው ወደ ንግስናው የወጣው። እዚህ ክፍል ላይ እንግዲህ እንደምትመለከቱት ምንድን ነው የሚለው? በዙሪያው አሰባሰቡ፣ ሰራዊቶችን አሰባሰቡ ይላል። አንድ ንጉሥ ከቤቱ ወጥቶ ወደ ንግስና ወይም ደግሞ ወደ ዙፋኑ በሚቀመጥበት ጊዜ ወደ ዙፋኑ እስከሚደርስ ድረስ ሰራዊቶች በዙሪያው ይሰበሰባሉ። እነዚህ ሰራዊቶች በዙሪያ የሚሰበሰቡ ሰራዊቶች እሱን ለመጉዳት ወይም ደግሞ እሱን ለማጥቃት የሚሰበሰቡ ሳይሆኑ የእሱን ደህንነት የሚጠብቁ ወይም ደግሞ የእሱን ሰላም የሚጠብቁ ወታደሮች ወይም ሰራዊቶች ናቸው። ነገር ግን በዚያን ቀን ክርስቶስ ኢየሱስ በሚሰቀልበት በዚያን ቀን፣ ለፍርድ በቀረበበት በዚያን ቀን ግን የተሰበሰቡት ሰራዊቶች የክርስቶስ ኢየሱስን ሰላም ወይም ደግሞ ደህንነት የሚጠብቁ ሳይሆን የተሰበሰቡት በክርስቶስ ኢየሱስ ላይ በተቃራኒ ሌላ ነገሮች፣ ሹፈቶችን ወይም ሌላ ነገሮችን ለማድረግ የተሰበሰቡ ናቸው። የምድራዊ ንጉሥ በሚነግስበት ጊዜ፣ ምድራዊ ንጉሥ ወደ ዙፋኑ በሚመጣበት ጊዜ ሰራዊቶች ተሰብስበው የእሱን ደህንነት ይጠብቃሉ። ነገር ግን በዚህ ክርስቶስ ኢየሱስ በተሰቀለበት ቀን የተሰበሰቡት ሰራዊቶች በሙሉ፣ ወደ እሱ የመጡ ሰራዊቶች በሙሉ በእሱ ላይ ሌላ ችግርን ለመፍጠር የተሰበሰቡ ናቸው። ይሄ በተቃራኒ የተደረገ አንዱ ጉዳይ ነው ስንመለከት። ከዚህ ደግሞ ይቀጥልና ቀይ ልብስ አለበሱት ይላል። አንድ ንጉሥ ከእንቅልፉ ወይም ደግሞ ከተኛበት ቦታ ተነስቶ ለፍርድን ለመስጠት ወይም ደግሞ ለጥያቄ ለአንዳንድ ነገሮች ወደ ሕዝቡ በሚቀርብበት ጊዜ፣ ወደ ዙፋኑ በሚቀርብበት ጊዜ የሚለብሰው ካባ፣ የክብር ካባ አለው። ልክ እንደዛ ሁሉ ለክርስቶስ ኢየሱስም የራሱን ልብስ አስወልቀው ሌላ ልብስ ሲያለብሱት ወይም ቀይ ልብስ ሲያለብሱት እንመለከታለን። አንድ ንጉሥ ከተኛበት ቦታ ተነስቶ ወደ ፍርድ ቦታ ወይም ወደ ዙፋን በሚመጣበት ጊዜ ልብሱን ያኛውን ማታ የለበሰውን ልብስ አውልቆ ሌላ ልብስ እንደሚቀየርለት ሁሉ ለክርስቶስም እንደዚያው ሁሉ ሌላ የፍርድ ልብስ ወይም ሌላ ቀይ ካባ ሲያለብሱት እንመለከታለን። በተቃራኒ ቅድም መጀመሪያ እንደነገርኳችሁ ሰራዊቱ የተሰበሰበው በተቃራኒ ለማድረግ ነው። አሁንም ቢሆን ቀይ ልብስ ያለበሱት በተቃራኒ ንጉሥ እንደሆነ ለማሳየት ነው። ምክንያቱም የናዝሬቱ ኢየሱስ የአይሁድ ንጉሥ ስለሚሉት ንጉሥ ስለሆነ ካባ ሲያለብሱት እንመለከታለን፣ የሹፈት ካባ። በዚህ ብቻ አላበቃም። ይቀጥልና ይህ ምድራዊ ንጉሥ ወደ ንግስናው ቦታ በሚመጣበት ጊዜ፣ ወደ ዙፋኑ በሚመጣበት ጊዜ አክሊል በጭንቅላቱ ላይ አክሊል ደፍቶ ነው የሚቀመጠው። ፍርድም ለመፍረድ ይሁን ጥያቄዎቹን ለመጠየቅ በሚመጣበት ጊዜ አክሊል በራሱ ላይ አክሊል ይደረግለታል። በዚያ ፋንታ ለክርስቶስ ኢየሱስ በተቃራኒ የክብር አክሊል ሳይሆን የሹፈት ወይም ደግሞ ሌላ አክሊል በሾክ ሰርተው አክሊል ሲያደርጉለት እንመለከታለን። በተቃራኒ አሁንም እየተደረገ ያለው ለምድራዊ ንጉሥ አክሊል ወደ ዙፋን ሲመጣ አክሊል ይደረግለታል። እንደገና በተቃራኒ ለክርስቶስ ኢየሱስ ደግሞ አንተ ንጉሥ ነህ በሚል የሹፈት አክሊል በሾክ ሰርተው ሲያደርጉለት እንመለከታለን። በዚህ ብቻ አላበቃም፣ ይቀጥላል። አሁንም እንደገና ከዚህ ቀጥለው ደግሞ የምድራዊ ንጉሥ በትረ መንግስቱን ይዞ ወደ ዙፋኑ ይመጣል። ለፍርድ በሚቀመጥበት ጊዜ በትረ መንግስቱን ይዞ ነው የሚቀመጠው። ልክ እንደዛ ሁሉ ለክርስቶስ ኢየሱስ ደግሞ ከመቃ ወይም ደግሞ የመቃ በትር በእጃቸው ሲያስይዙት እንመለከታለን። አሁንም እየሆነ ያለው በተቃራኒ ሲከውኑ ወይም ደግሞ በተቃራኒ ሲያደርጉ እናያለን። የመቃ በትር አስያዙት። ያ ብቻ አይደለም፣ በዛ ብቻም አሁንም አልበቃም። ጉዳዩ እያንዳንዱ ነገር እየሆነ እየተከናወነ ያለው ለምድራዊ ንጉሥ የሚደረገውን ነገር በተቃራኒ በእሱ ላይ ሲከውኑ አሁንም ሲያደርጉ የምንመለከተው። በዛ ብቻ አላበቃም። ምድራዊ ንጉሥ ወደ ንግስና ወደ መንበሩ በሚመጣበት ጊዜ የአልባጥሮስ ሽቶ በእሱ ላይ ይነሰነስለታል ወይም ሽቶ ይነፋለታል። በዚያ ፋንታ በተቃራኒ በክርስቶስ ኢየሱስ ላይ ምራቃቸውን ሲተፉበት እንመለከታለን። ከላይ ጀምሬ እያንዳንዱ የጠቀስኳቸው ነገሮች በሙሉ ለምድራዊ መንግስት የሚደረገው ነገር እያለ በክርስቶስ ኢየሱስ ላይ በተቃራኒ እያንዳንዱን ነገር አሁንም ሲከውኑ ወይም ደግሞ ሲያደርጉ እንመለከታለን። ምራቅ ተፉበት። አሁንም በዚህ አላበቃም። ምድራዊ ንጉሥ ወደ ንግስና በሚመጣበት ጊዜ 1000 ዓመት ንገስ እያከበሩ ብዙ ብዙ የክብር ስምን እየሰጡት ወደ ዙፋኑ ወይም ደግሞ ወደ መንበሩ ያመጡታል። ኢየሱስን ግን በተቃራኒ እያሾፉ የአይሁድ ንጉሥ እያሉ እያሾፉበትና እየተሳለቁበት እንደነበረ መጽሐፍ ቅዱስ ያሳየናል። አሁንም በተቃራኒ ለምድራዊ ንጉሥ የሚደረገው ነገር አለ። ያንን ነገር በመተው ለክርስቶስ ኢየሱስ በተቃራኒ እያንዳንዱ ነገር ሲከውኑ ወይም ሲያደርጉ እንመለከታለን። ጉዳዩ በዚህ ላይ ብቻም አላበቃ። አንድ ንጉሥ በዙፋን ላይ ከተቀመጠ በኋላ ጥያቄ ይጠየቃል። ሰዎች ጥያቄዎችን ይጠይቁታል። ጲላጦስ ጋር መጥተው ጥያቄ ጠይቀውታል። በርባንን ፍታልን፣ ኢየሱስን ስቀለው ወይም አስወግደው ብለው ጥያቄ ይጠይቁ ነበረ። ለምድራዊ ንጉሥ ሕዝቡ ወጥቶ ተሰብስቦ ጥያቄ እንደሚጠይቀው ወይም ፍርድን ፍለጋ እንደሚመጣ ሁሉ ወደ ኢየሱስ ክርስቶስም ለጥያቄ ባለበት በተሰቀለበት ስፍራ ጥያቄ ሲጠይቁት አሁንም እንመለከታለን። ሌሎቹን አዳነ፣ እስኪ ራሱን ያድን የሚል ጥያቄ ይቀርብለት ነበር። መንገደኛው ሁሉ ያሾፍበትና ይሳለቅበት ነበር። የሚገርማችሁ ነገር ከዛም አልፎ አጠገቡ ላይ በግራና በቀኝ የተሰቀሉት እንኳን ጥያቄን ነው የጠየቁት። ጥያቄ ጠይቀውታል። በግራ በኩል የተሰቀለው ወንበዴ ኢየሱስ ክርስቶስን ራስንም አድን እኛንም አድን ብሎ ጥያቄ ሲጠይቀው እንመለከታለን። ወደ ምድራዊ ንጉሥ ሰዎች ተሰብስበው ጥያቄ እንደሚጠይቁ ኢየሱስ ክርስቶስ አሁን በከበረበት ባለበት በጎልጎታ ላይ ሆኖ ጥያቄን ሲጠይቁት እንመለከታለን። እያንዳንዱ ጉዳይ እየተከናወነ ወይም እየተፈጸመ ያለው በተቃራኒ እንደሆነ መጽሐፍ ቅዱስ ያሳየናል። በግራ በኩል የተሰቀለው ወንበዴ ጥያቄን አቀረበ። የጠየቀው ጥያቄ በምድር ላይ የመኖርን ጥያቄ ነው። ስለ ዘላለማዊ ሕይወት አይደለም። ስለ እግዚአብሔር መንግስት አይደለም የጠየቀው። የጠየቀው ኢየሱስ ክርስቶስ የመጣበትን ዋና ዓላማ ሳይሆን የጠየቀው ሁለተኛ ወይም ደግሞ ከዋናው ዓላማ የሳተን ጥያቄ ነበር የጠየቀው። ኢየሱስ ክርስቶስ ከሰማይ የወረደበት ዋና ዓላማ የሰዎችን ልጆች ከሲኦል ለማዳን ከፍርድ ለማዳን ነበር የመጣው። ነገር ግን ይሄ በግራ በኩል የተሰቀለው እየጠየቀ ያለው ጥያቄ ለጊዜው በምድር ላይ የሚኖርበትን ሕይወት ሲለምነው እንመለከታለን።
ራስንም አድን እኛንም አድን የሚል ጥያቄ። ነገር ግን ክርስቶስ ኢየሱስ በግራ በኩል ለተሰቀለው ወንበዴ ፊቱንም ዞር ብሎ አላየውም፣ መልስም አልሰጠውም። ምክንያቱም የጠየቀው ጥያቄ ክርስቶስ ኢየሱስ ከመጣበት ዓላማ ውጪ ስለሆነ ፊቱንም ዞር ብሎ አላየውም፣ መልስም አልሰጠውም። ነገር ግን በቀኝ በኩል የተሰቀለው ጥያቄ ጠየቀው። ዛሬ በመንግስት አስበኝ አለው። የዚህን ጊዜ ኢየሱስ ክርስቶስ የግራውን ወንበዴ ዞር ብሎ አላየም ነበር። ነገር ግን ወደ ቀኙ ፊቱን መልሶ ዛሬ ከኔ ጋር በገነት ትሆናለህ አለው። ምክንያቱም ይሄ ሰውዬ የጠየቀው፣ ይሄ ወንበዴ የጠየቀው ምድራዊን ጉዳይ ሳይሆን ዘላለማዊ ጥያቄ ጠይቋል። የእግዚአብሔርን መንግስት ነው የጠየቀው። ለጊዜው በምድር ላይ የመኖርን ጥያቄ ሳይሆን ያቀረበው ክርስቶስ ኢየሱስ የመጣበትን ዋና ዓላማ የተረዳ ይመስላል። የጠየቀው ጥያቄ ዘላለማዊን ጥያቄ ጠየቀው። ዛሬ በመንግስት ከኔ ጋር ትሆናለህ ብሎ ኢየሱስ ክርስቶስ ሲመልስለት እንመለከታለን። ወደ ክርስቶስ ኢየሱስ ስንቀርብ የምንጠይቀው ዘላለማዊን ጥያቄ ነው ወይስ ደግሞ ጊዜያዊ ጥያቄ ነው የምንጠይቀው? ክርስቶስ ከመጣበት ዓላማ ነው አንጻር ነው የምንጠይቀው ወይስ ደግሞ ከክርስቶስ ዓላማ ውጭ ነው የምንጠይቀው? ጥያቄዎቻችን፣ ወደ እግዚአብሔር ይዘን የምንቀርባቸው ጥያቄዎች ዘላለማዊ ጉዳይ ነው ወይስ ደግሞ ምድራዊ ወይም ጊዜያዊ ጉዳዮች ናቸው? እግዚአብሔር አምላክ ለእያንዳንዳችን ጥያቄ መልስን ይመልሳል። ነገር ግን ዘላለማዊ ጥያቄ ለሚጠይቁ ሰዎች እግዚአብሔር አምላክ ትልቅ ዋጋ ወይም ትልቅ ብድራት አላቸው። ጥያቄዎቻችን ምን ይመስላሉ? ዘላለማዊ ጥያቄ ነው የምንጠይቀው ወይስ ደግሞ ጊዜያዊ የሚጠፋውን የዚህን ዓለም ጥያቄ ነው የምንጠይቀው? የእግዚአብሔር አምላካችን ስም የተባረከ ይሁን። ክርስቶስ ኢየሱስ እኛን ያዳነው ከሲኦል የተናጠቀን ወይም ደግሞ ከአጋንንት የተናጠቀን ምድራዊ ንጉሥ በሚሄድበት መንገድ አድርጎ ሳይሆን በራሱ መንገድ በተቃራኒ ተጉዞ እኛን ከሲኦል እንዳዳነን እንመለከታለን። የተቃራኒ ንግስና፣ በተቃራኒ ሄዶ ነው እኛን ከሲኦል ክርስቶስ ኢየሱስ ያዳነን። እያንዳንዱን ክፍል በጥልቀት ስንመለከተው የሚገርመው እነዚህን ክፍሎች፣ አሁን ያልኳቸውን ክፍሎች በዝርዝር ያስቀመጠው ማቴዎስ ብቻ ነው። ሉቃስም ቢሆን በዝርዝር ልክ እንደዚህ በዝርዝር አላስቀመጠውም። ማርቆስም በዝርዝር አላስቀመጠውም። ዮሐንስም በዝርዝር አላስቀመጠውም። ነገር ግን ማቴዎስ በዝርዝር የተቃራኒ ንግስና በዝርዝር ሲጠቅስ ወይም ደግሞ ሲያብራራልን እንመለከታለን። ለምድራዊ ንጉሥ ካባ ይደረግለታል፣ ለኢየሱስ ካባ ሲያለብሱት ማቴዎስ ይናገራል። ለምድራዊ ንጉሥ ዘውድ ይደረግለታል፣ ለኢየሱስ የሾህ አክሊል ሲያደርጉበት ያሳየናል። ለምድራዊ ንጉሥ በትረ መንግስት ይሰጠዋል፣ ለኢየሱስም በትረ መንግስት ሲሰጡት እንመለከታለን። በምድራዊ ንጉሥ ላይ ሽቶ ይነሰነስለታል፣ ለኢየሱስ ላይ ግን በዚያ ፋንታ ምራቃቸውን ሲተፉበት እንመለከታለን። ምድራዊ ንጉሥ ጥያቄ ይጠየቃል፣ ኢየሱስንም ጥያቄ ሲጠይቁት እንመለከታለን። ምድራዊ ንጉሥ ምድራዊ ጥያቄ ሲጠየቅ፣ ኢየሱስን ግን ዘላለማዊ ጥያቄ ሲጠይቁት እንመለከታለን። በቀኝ በኩል የተሰቀለው ወንበዴ ዘላለማዊውን ጥያቄ ነው የጠየቀው። እባክህ ዛሬ በመንግስት አስበኝ ብሎ የጠየቀው ዘላለማዊውን ጥያቄ ነው። ምድራዊ ንጉሥን እያከበሩ ንጉሥ ሺህ ዓመት ንገስ እያሉ ከፍ እያደረጉ ወደ ዙፋኑ ያመጡታል። ነገር ግን ክርስቶስ ኢየሱስን ይሳለቁና ያሾፉበት ነበር። በተቃራኒ እያንዳንዱ ነገር የተከወነው በተቃራኒ ነበር። ክርስቶስ ኢየሱስ በተቃራኒ መንገድ ሄዶ ነው እኛን የታደገን ወይም ደግሞ እኛን ያዳነን። የእግዚአብሔር አምላካችን ስም የተባረከ ይሁን። ተቃራኒ ንግስና፣ በተቃራኒ። የእግዚአብሔር አምላካችን ስም እናመሰግናለን። ሮሜ ምዕራፍ 8 ቁጥር 34 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ የሞተው ይልና ይልቁንም ከሙታን የተነሳው ይላል። የሞተው ይልቁንም ይላል ከሙታን የተነሳው በአብ ቀኝ የተቀመጠው ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ የእግዚአብሔር ቃል ይናገራል። ሮሜ ምዕራፍ 8 ቁጥር 34 ላይ። መሞትማ ሁሉም ይሞታል። ክርስቶስ ግን የሞተው ለእኛ ለኃጢአታችን ነው።
መነሳትማ ሁሉም ይነሳል፣ ለፍርድ እንነሳለን። ክርስቶስ ኢየሱስ ለእኛ ሞቶ የተነሳው ስለ ኃጢአታችን ነው የሞቶም የተነሳው። መሞትማ ሁሉም ይሞታል፣ መነሳትም ሁሉም ይነሳል። መቀመጥም በክርስቶስ ኢየሱስ ያመኑ በሰማያዊ ስፍራ እንደሚቀመጡ መጽሐፍ ቅዱስ ይናገራል። ኤፌሶን ምዕራፍ 6 ቁጥር ይቅርታ ኤፌሶን ምዕራፍ 2 ከቁጥር 6 እስከ 7 ባለበት የእግዚአብሔር ቃል ሲናገር በክርስቶስ ኢየሱስ በሰማያዊ ስፍራ ተቀመጣችሁ ይለናል። በሰማያዊ ስፍራ መቀመጥ አለ፣ መሞት አለ፣ መነሳት አለ፣ በሰማያዊ ስፍራ መቀመጥ አለ። ነገር ግን ዘወትር ስለኛ ሊማልድ በሕይወት የሚኖረው ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። እዚህ ክፍል ላይ ስትመለከቱ የሞተው ይልና ይልቁንም ይላል። ከመሞት የሚልቅ ነገር አለ፣ መነሳት። የሞተው ይልቁንም ከሙታን የተነሳው፣ ይልቁንም ከሙታን የተነሳው፣ ከሙታን መነሳት የሚልቅ ነገር አለ። እሱም በአብ ቀኝ መቀመጥ ነው። በአብ ቀኝ ከመቀመጥ ደግሞ የሚልቅ ነገር አለ። እሱም ደግሞ ስለኛ መማለዱ ነው። መማለዱም ብቻ አይደለም፣ እሱም ደግሞ ክርስቶስ ኢየሱስ እንደሆነ ሉቃስ ይናገራል። የሚማልደው ካለ በኋላ እሱም ክርስቶስ ኢየሱስ ነው ብሎ ወደ ሌሎች ሰዎች አላሳየም፣ ቀጥታ ወደ እሱ ያሳያል። የሞተው አለ፣ ይልቁንም አለ፣ ከሙታን የተነሳው አለ፣ ይልቁንም አለ፣ በአብ ቀኝ የተቀመጠው አለ፣ ይልቁንም አለ፣ ስለኛ የሚማልደው ይልቁንም ክርስቶስ ኢየሱስ ነው ብሎ ወደ ክርስቶስ ሲያሳይ ወይም ደግሞ ሲያመለክት እንመለከታለን። ሮሜ ምዕራፍ 8 ቁጥር 34 ላይ መሞት መሞትማ ሌሎችም ይሞታሉ፣ ሁሉም ይሞታል። ነገር ግን ክርስቶስ ስለ ኃጢአታችን ሞቷል። መነሳት መነሳትማ ሁላችንም ለፍርድ እንነሳለን፣ ክርስቶስ ስለ ኃጢአታችን ተነስቷል። መቀመጥማ በክርስቶስ ያመኑ ሰዎች ይቀመጣሉ። ነገር ግን ለየት የሚያደርገው የክርስቶስ ኢየሱስ እነዚህ ሁሉ የምንመለከታቸው መንገዶች ናቸው። ከሰማይ መውረዱ መንገድ ነው፣ መሞቱ መንገድ ነው፣ መነሳቱ መንገድ ነው፣ በአብ ቀኝ መቀመጡ መንገድ ነው። ዋናው ጎሉ ወይም ዓላማው ስለኛ መማለዱ ነው። ክርስቶስ ኢየሱስ ዘወትር ስለኛ ይማልዳል። ስለ ኃጢአታችን ይማልዳል። በአብ ዘንድ ጠበቃ አለን። ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለን እንዳለ መጽሐፍ ቅዱስ ይናገራል። የእግዚአብሔር አምላካችን ስም የተባረከ ይሁን። በአብ ዘንድ ለእኛ ጠበቃ የሚማል ዘወትር የሚማልድ ክርስቶስ ኢየሱስ አለን። በተቃራኒ ንግስና ሄዶ በምድራዊ መንገድ ሳይሆን፣ በምድራዊ አስተሳሰብ ሳይሆን፣ በምድራዊ ሁኔታዎች ሳይሆን በተቃራኒ መንገድ አድርጎ ንጉሥ የሆነ ክርስቶስ ኢየሱስ፣ በተቃራኒ መንገድ ሄዶ ንግስናውን የያዘ ክርስቶስ ኢየሱስ፣ ስለኛ የሚማልደው ክርስቶስ ኢየሱስ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። የምንከተለው አምላክ ስለ እኛ ዘወትር የሚማልድ አምላክ እግዚአብሔርን እናመሰግናለን። ከላይ የጠቀስኳቸው ነገሮች በሙሉ መንገድ ናቸው። ከሰማይ መውረዱ መንገድ ነው። መሞቱ መንገድ ነው። መነሳቱ መንገድ ነው። በአብ ቀኝ መቀመጡ መንገድ ነው። ዋና ጎሉ ወይም ደግሞ ዓላማው የሞተበት፣ የተነሳበት፣ የተቀመጠበት፣ ከሰማይ የወረደበት ዋና ጎሉ ዓላማው ዘወትር ስለኛ ሊማልድ። ምናልባት መዝሙሮቻችን አብዛኛውን መዝሙሮቻችን ስንመለከታቸው ስለ ሞቱ ነው የሚያወሩት። አብዛኛውን ስለ መነሳቱ ነው የሚያወሩት። ነገር ግን በዋናነት ዓላማው ክርስቶስ ኢየሱስ የሞተበት ዋና ዓላማ ለኃጢአታችንም ቢሆንም ዋና ጎሉ ዓላማው ዘወትር ስለ እናንተ ሊማልድ በሕይወት ይኖራል ይላል። ዓላማው ግቡ ያ ነው። ሁሉም መንገድ ናቸው። ዋና ዓላማው የሞተበት ዋና ዓላማው እኛንና እናንተን ለማስታረቅ ነው። የጥልን ግድግዳ ለማፍረስ ነው። በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ ክርስቶስ በደሙ በሞቱ አፈረሰ። ዛሬ ክርስቶስ ኢየሱስ በሕይወት ይኖራል፣ ስለኛ እየማለደ፣ ስለኛ እየማለደ፣ እኛን እያገለገለ ክርስቶስ ኢየሱስ በሕይወት ዛሬ ይኖራል። ስለዚህ የሄደበት መንገዶች እያንዳንዱ መንገድ ስትመለከቱት ተቃራኒ ንግስና፣ በተቃራኒ መንገድ። ኢየሱስ ይባረክ። እያንዳንዱ መንገድ የሚያሳየው ክርስቶስ ኢየሱስ የሄደበት በተቃራኒ መንገድ ሄዶ ነው ሰይጣንን ድል የነሳው፣ ሲኦልን ድል የነሳው። እንደ ሰው ልማድ አይደለም፣ እንደ ሰው ሐሳብ አይደለም፣ እንደ ምድር ሐሳብ አይደለም።
የሰማይ ሐሳብ በተቃራኒ፣ ሰዎች ከሚያስቡት በተቃራኒ፣ ሰዎች ከሚያቅዱት በተቃራኒ፣ ሰዎች ከሚሄዱበት በተቃራኒ፣ እግዚአብሔር አምላክ በተቃራኒ ሄዶ ነው እኛን ለዚህ ክብር ያበቃን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የዳነው በተቃራኒ ንግስና፣ ከሲኦል ያመለጥነው በተቃራኒ ንግስና፣ ከሞት ያመለጥነው በተቃራኒ ንግስና፣ ከአምላካችን ከእግዚአብሔር ጋር የታረቅነው ክርስቶስ በሄደበት በተቃራኒ ንግስና ነው። በተቃራኒ ይከውኑ ያደርጉበት ነበረ። ምናልባት ክርስቶስ ኢየሱስን በምድር ላይ ብዙ ሰዎች ያውቁታል። በምድር ላይ በነበረበት ጊዜ ብዙ ሰዎች ያውቁታል። የማርያም ልጅ እንደሆነ ያውቁታል። ወንድሞቹ እነ ይሁዳ እነ ያዕቆብ እንዲሁም እህቶች ወንድሞች እንዳሉት ሁሉ ያውቃሉ። የዮሴፍ ልጅ እንደሆነ ያውቃሉ። እንደውም አባቱ ዮሴፍ አናጢ እንደሆነ ያውቃሉ። ስለ ክርስቶስ ኢየሱስ ብዙ ነገር ያውቃሉ። ነገር ግን ክርስቶስን ማወቅና ስለ እሱ ማወቅና እሱን መከተል የተለያየ ጉዳይ ነው። ክርስቶስ ኢየሱስ ዛሬ ወይም ደግሞ ወደፊት ክርስቶስ በሚመጣበት ጊዜ ስሙን ወደሚያውቁት ሰዎች ሳይሆን የሚመጣው እሱን ወደ ተከተሉት ሰዎች ይመጣል። እሱን ወደ ተከተሉት፣ ራሱን ይካድ መስቀሉን ይሸከም ዕለት ዕለት ይከተለኝ ብሎ ክርስቶስ እንዳለ እኔን ሊከተል የሚወድ ቢኖር ራሱን ምን ያድርግ? ራሱን ይካድ መስቀሉን ይሸከም ዕለት ዕለት ይከተለኝ እንዳለ ክርስቶስን ዕለት ዕለት የሚከተሉ፣ ክርስቶስን ኢየሱስን የሚያውቁት ሳይሆን ዕለት ዕለት የሚከተሉትን ሰዎች ክርስቶስ አሁንም ወደ እነሱ ይመጣል። ክርስቶስ የሚመጣው በስም ወዳወቁት አይደለም። አምላክነቱን ወዳወቁት ሳይሆን፣ ጌትነቱን ወዳወቁት ሳይሆን፣ እንደ ሞተ እንደተነሳ ወደሚያውቁት ሳይሆን ወደ ተከተሉት ክርስቶስ ኢየሱስ ይመጣል። ከሙታን በተነሳበት ጊዜ፣ ክርስቶስ ከሙታን በተነሳበት ጊዜ ወደሚያውቁት ሰዎች አልሄደም። ወደ እነ ቄሳር አልሄደም። ወደ ወታደሮቹ አልሄደም። ወደ አሾፉበት፣ ወደ ተሳለቁበት አልሄደም። ተነስቻለሁ ብሎ ለማሳየት ወደ ሌላ ስፍራ አልሄደም። ነገር ግን ሲከተሉት ወደ ነበሩ ወደ 500 ወደሚጠጉ ሰዎች ክርስቶስ እንደታያቸው መጽሐፍ ቅዱስ ይናገራል። ሲነሳ፣ ከሙታን ሲነሳ ወደ ተከተሉት ለደቀ መዛሙርቶቹ ብቻ እንደታየ መጽሐፍ ቅዱስ ይናገራል። ሲከተሉት ወደ ነበሩ፣ ወደ ፈወሳቸው አልሄደም። ሞቶ የነበረው አስነስቷል። ሽባ የነበረውን ፈውሷል። ሌሎች ሌሎች ነገሮችም አድርጓል። ወደ እነዛ አልሄደም። ነገር ግን ሲከተሉት ወደ ነበሩ፣ ድንቅና ታምራቱን ወዳገኙት አይደለም የሄደው። ሲከተሉት ወደ ነበሩ ወደ እነሱ፣ ከሞት በተነሳ ጊዜ ወደ እነሱ ነው የሄደው። ተነስቻለሁ ብሎ አሁን ወደ አባታችሁ ወደ አባቴ የሚሄድበት ጊዜ ደርሷል ብሎ አሳያቸው ተነስቶ። ክርስቶስ ኢየሱስ አሁንም ሲመጣ ወደሚያውቁት አይደለም የሚመጣው፣ ወደ ተከተሉት፣ ወደ ተፈወሱት አይደለም፣ ስጋዊ ነገር ወደ ሞላላቸው አይደለም። በስሙ ብዙ ነገር ሆኗል በምድር ላይ፣ ወደ እነሱ ሳይሆን ወደ ተከተሉት፣ ማቄን ጨርቄን ሳይሉ ወደ ተከተሉት ክርስቶስ ኢየሱስ ሲመጣ አሁንም ወደ እነሱ ይመጣል። የእግዚአብሔር አምላካችን ስም የተባረከ ይሁን። ክርስቶስ ኢየሱስ በድንገት እንደ ሌባ እንደሚመጣ መጽሐፍ ቅዱስ ይናገራል። በተቃራኒ ንግስና ክርስቶስ ወደ ዙፋን እንደወጣ በማንገምተውና በማንጠብቀው መንገድ አሁንም ክርስቶስ ይመጣል። በተቃራኒ መንገድ፣ ባልጠበቀ መንገድ ክርስቶስ ይመጣል። በተቃራኒ ነው የነገሰው። ወደ ክብር ቦታ ሄደው በተቃራኒ ነው። ሰዎች ወዳልገመቱት፣ ሰይጣን ወዳልገመተው፣ ባላሰበው መንገድ ክርስቶስ ወደ ንግስና እንደሄደ ሁሉ አሁንም ክርስቶስ ሲመጣ ባልገመትነው፣ ባላሰብነው፣ ባልተዘጋጀን፣ በሁኔታዎቹ በምድራዊ ጉዳይ በተለያየ ነገር ተይዘን አይታወቅም። የሚመጣበት መንገድ ባሰብነው ጊዜ ባሰብነው ሁኔታ አይመጣም። ባልገመትነው መንገድ ወደ ንግስና እንደሄደ ሁሉ ባልገመትነውና ባላሰብነው መንገድ ክርስቶስ ኢየሱስ አሁንም ወደኛ ይመጣል። ልብሶቻቸውን ያጠቡ እነዚያ ብፁዓን ናቸው ይላል ራእይ 22 ላይ። ከመከራው የመጡ፣ ከችግሩ የመጡ እነዚያ ልብሶቻቸውን ያጠቡ፣ ክርስቶስ ኢየሱስ አሁንም ልብሶቻቸውን የሚያጥቡትን ዘወትር ዝግጁ ወደሆኑት ክርስቶስ ኢየሱስ ይመጣል። ዝግጆች ነን ወይ? ክርስቶስ እኛ በምንጠብቀው መንገድ አይመጣም።
አንዳንድ ምልክቶችን ነግሮናል። አንዳንድ ትንቢቶችን ነግሮናል። ነገር ግን እኛ በጠበቅነው፣ ምድራዊ ሰው በጠበቀው፣ ዓለም በጠበቀችው መንገድ አይመጣም። በተቃራኒ ወደ ንግስና እንደሄደ ሁሉ አሁንም ቢሆን በማንገምተው፣ በማናስበው በተቃራኒ መንገድ ሊመጣ ስለሚችል ራሳችንን ልናዘጋጅ ያስፈልጋል። ዘወትር የተዘጋጃችሁ ሁኑ ይላል እግዚአብሔር ቃል ሲናገር። የተዘጋጀን እንድንሆን መጽሐፍ ቅዱስ ያዘናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ወደ ዙፋኑ የሄደው በተቃራኒ ንግስና በኩል አድርጎ ነው። በሰዎች መንገድ አይደለም፣ በሁኔታዎች መንገድ አይደለም፣ በምድራዊ ንጉሥ በሚደረግለት መንገድ አይደለም። ነገር ግን በተቃራኒ ወደ ንግስና ወይም ወደ ክብሩ ሲሄድ እንመለከታለን። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ጌታ ነው። ይህንን ፕሮግራም የምትከታተሉ ወንድሞቼና እህቶቼ፣ ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት ተቃራኒ ንግስና በሚል የእግዚአብሔርን ቃል አካፍያችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ ፕሮግራም ዘወትር ማክሰኞ ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። ሰላም ሁኑ።